ሰላም ውድ ቤተሰቦች እንዴት ናችሁ? ሰላም ብያለሁ። ውሏችሁ እንዴት ነበር? ሰላም ነው አይደል? አለን አለን አለን። እኔ ጋርም ሁሉ ሰላም፣ ሁሉ መልካም። እንግዲህ ዛሬ ቤተሰቦች እንግዲህ ዛሬም ደግሞ ሌላ ቪዲዮ ይዤላችሁ መጥቻለሁ። ትንሽ ዛሬ ደግሞ ወጣ ያለ ከሀገራችን ባህል እሴት ያፈነገጠ ቪዲዮዎችን ብዙ ጊዜ ቲክቶኮች ላይ እናያለን። ግን ይሄኛው ደግሞ ትንሽ የሰውን እንትን የሚነካ ነገር ነው ብዬ ነው የማስበው። እንግዲህ ይሄ የኢትዮጵያዊነትም ነገር ነው ብዬ አላስብም። ለማንኛውም ቪዲዮን አሳያችኋለሁ ምንድን ነው የሚለውን። ሌላም ቪዲዮዎች የተለያዩ ቪዲዮዎች ይዤላችሁ መጥቻለሁኝ። እንግዲህ ዛሬ ደግሞ ፈታ ዘና እንደምትሉ ተስፋ አደርጋለሁ። እንዲሁም ደግሞ የሚያሳዝኑትንም እንደምትተቿቸው እንግዲህ አምናለሁኝ እና ዛሬም እንግዲህ ከመጀመራችሁ በፊት ቪዲዮ like በማድረግ ትገቡልኛላችሁ ማለት ነው። እያበረታታችሁ ስለሆነ ደግሞ ከልቤ ከልቤ ነው የማመሰግነው። እንግዲህ ለዛሬ ያዘጋጀኋቸው ቪዲዮዎች እንግዲህ እንደሚከተለው ይቀርባሉ። እንግዲህ ለመጀመሪያ ደግሞ ያዘጋጀሁት ቪዲዮ እንግዲህ ይህን ይመስላል። እንግዲህ ምንድን ነው፣ ማን ነው፣ ወዴት ነው የሚለውን አብረን እያየን እንግዲህ የሚተቸውን እንተቻለን፣ የሚያስቀውን ደግሞ እንስቅበታለን፣ የሚያሳዝነውንም ደግሞ አብረን እናዝናለን ማለት ነው። ቤተሰቦች መልካም ጊዜ፣ መልካም ቆይታ፣ አብራችሁን ቆዩ። እንግዲህ ዘና ፈታ እያላችሁ እንግዲህ ቪዲዮ እንግዲህ ይህን ይመስላል። እንግዲህ ቲክቶክ ላይ እነዚህ ልጆች ሳታውቋቸው አትቀሩም። ቲክቶክ ላይ የሰው መቃብር ቦታ ላይ እየሄደ የመጀመሪያ የጀመረው ልጅ አንድ ልጅ ነበር። ከዛ ግን ብዙ እየሆኑ እየሆኑ እየሰሩ እና ብዙውን ጊዜ በ comment ም በተለያዩ ነገሮች ጥሩ አስተያየት እየተሰጣቸው አልነበረም። አስተካክሉ ተብለው ነበር። ነገር ግን መስሚያችን ጥጥ ነው ብለው ነበር እና ያው አንድ ጊዜ የሰው አፍ የገባ ሰው እንግዲህ ማምለጫ አይኖረውም እና ስለዚህ የህብረተሰቡን የመተመልካቾቹን የመናቅም ይሁን ምን እንደሆነ ባይታወቅም ገና ለገና ብዙ ተከታይ እናገኛለን በሚል ሀሳብ ብቻ በመቃብር ቦታ እየሄዱ ሙዚቃ የመጨፈር እንደዚህ እንደዚህ ነገሮችን ብዙ ጊዜ አይታችሁ ሊሆን ይችላል ቲክቶክ ላይ። ስለዚህ እነዛ ሰዎች ዛሬ እንግዲህ በቁጥጥር ስር ውለዋል ማለት ነው። በፖሊስ ቁጥጥር ስር ውለዋል እና ምንድን ነው የሚባለው እንትናቸውን ቃላቸውን እየተቀበላቸው ነው ፖሊስ። እና ቪዲዮ እንግዲህ ይህን ይመስላል። አይታችሁ ተመለሱ። መልካም ጊዜ።
ቀረጻ ሲያካሂዱ ነው።
እጃችሁን ወደ ላይ ወደ ላይ አንድ ጊዜ፣ እጃችሁን ወደ ላይ፣ እጃችሁን ወደ ላይ ወደ ላይ አንድ ጊዜ፣ እጃችሁን ወደ ላይ። እስኪ ዘለል ዘለል እግሮችሽም ነቀል ከትከሻሽ ፈንቀል አንገትሽም ዘንበል እስኪ ዘለል ዘለል።
የቀጨኔ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን አማኑ ጸጋው እንደተናገሩት አቡላላ በሚል ቅጽል ስም የተከፈተ የቲክቶክ አካውንት ላይ የሚሰሩ ግለሰቦች የማህበረሰቡን እሴት ባልጠበቀ መልኩ መቃብር ቦታ በመሄድ ሙዚቃ ከፍተው ቀረጻ ሲያካሂዱ ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት ሁለት ተጠርጣሪዎችን በመያዝ ምርመራ እያካሄደ እንደሚገኝ ተናግረዋል።
መጀመሪያ ከህብረተሰቡ እዛ የወንጀል ድርጊቱን ሲፈጽሙ ያዩ
ያሳቀኝ መርማሪው ነው። አይታችሁ ሊሆን ይችላል። እዚህ ጋር እያያችሁ ታዩታላችሁ።
ተነሱ ተነሱ በማለት ሙዚቃ በማቀነባበር እና በግል ድረገጻቸው በቲክቶክ ሚዲያ በግል አካውንታቸው social media ከለቀቁ በኋላ ፖሊስ ይዟቸው በህግ አግባብ ተይዘው ምርመራ እየተጣራ ያለበት ሂደት ነው ያለው። ከኢትዮጵያ ባህል ውጭ አፈንጋጭ በሆነ መልኩ መጠቀም በህግም ተጠያቂነት ያለ መሆኑና በተለይም በመቃብር ቦታ ላይ በኢትዮጵያ ባህል የማይፈቅደውን በመግባት ሙዚቃ እና ተነሱ ተነሱ እያሉ በማቀነባበር ወደ social media በመጠቀም መልቀቁ አንደኛ በህብረተሰቡ ምንም ከባህል ውጭ ያፈነገጠ በመሆኑ እና ሙታን ያሉበትን በመረበሽ ተገቢነት የሌለው በመሆኑ በህግ አግባብ የሚያስጠይቅ መሆኑ በዚህም የተነሳ ምርመራ እየተጣራ ያለበት ሁኔታ ነው ያለው።
ከተያዙት ተጠርጣሪዎች መካከል አንደኛው ግለሰብ ድርጊቱን የፈጸምነው ተመልካችን ለመሳብና ለማዝናናት ታሳቢ አድርገን ነው፣ ነገር ግን በወንጀል ሕጉ በኩል ያለውን ክልከላ ባለማወቃችን ተጠያቂ አድርጎናል ብሏል።
ለቀልድና ለ fun ብለን ነበር የሰራነው። እንደዚህ
ምን እንዳለ ሰምታችኋል። እንግዲህ ማህበረሰቡ የማይፈልገውን ነገር እንግዲህ አለመስራት ነው ምናምን ብሏል ማለት ነው። ይህንን እዚህ ቦታ ከመድረሱ በፊት ብዙ ሰው አስተያየት እየሰጣቸው ነበር እና ተው ቢያንስ ለቋሚዎች እንደዚህ እንደዚህ አይነት አስተያየቶች፣ ድጋፍ የሌለው አስተያየቶች እየተሰጣቸው አልሰሙም ነበር። ነገር ግን ዛሬ በሕግ ቁጥጥር ስር ሲውሉ ህብረተሰቡ የማይፈልገውን ነገር ባለማቅረብ ምናምን ማለት ጀመሩ ማለት ነው እና መቀጣት አለባቸው። ምክንያቱም ሌሎቹም ከሱ መማር ነው ያለባቸው። ገባችሁ አይደለ? እንደዚህ ወይ የይቅርታ ወይ ደግሞ እንዲህ አንድ ጊዜ ታስረው በዋስ ምናምን የሚፈቱ ምንም አይደለም ለእነሱ። ገባችሁ አይደለ? አዎ ነገ ሞቶ ሌላ ነገር ነው እና ደግሞ ሌሎችም ደግሞ እነሱ የሚከተሉ ህፃናቶች ሊሆኑ ይችላሉ። By the way ብዙ ሰዎች እነሱ ሊከተሏቸው ይችላሉ እና እነሱ የሚያደርጉትን ነገር እያዩ እኔም እንደዚህ አድርጌ ልታወቅ ማለታቸው ስለማይቀር እዚህ ጋር ትንሽ ጠበቅ ያለ እርማት ቢሰጣቸው ብዬ ነው የማስበው እና ተገቢም አይደለም እየሰሩ ያሉት ነገር። አይ ሰዎቹ በቃ ሞተዋል፣ በእርግጥ አይሰሙም። ግን እዚህ ጋር ደግሞ ቋሚ የእነሱ የሆነ ቤተሰብ አለ። ቪዲዮ ላይ ሲቀረጽ የሆነ ሰው እንትን ይሄ ምንድን ነው ሐውልቱ ሊታይ ይችላል አይደለም? እና ስሜቱ እንግዲህ እናንተ ታውቁታላችሁ። ስለዚህ ነግበን የሚባል ነገር አለ። የነሱ ቤተሰቦች እንዲሆነው ቪዲዮ ቢሰራ ደስ የማይላቸው ነገር የሰው ቪዲዮ ላይ መስራት የለባቸው አይደለ? እንደዛ ነው ማሰብ ያለባቸው። እና እኔ ይቀጡ ባይ ነኝ። እንግዲህ እናንተ የሚቀጡ የምትሉ comment ላይ እያስቀመጣችሁ እንግዲህ ወደ ሌላ ቪዲዮ እናልፋለን። እንግዲህ ሀሳብ አስተያየታችሁን እየሰጣችሁ እንቀጥላለን ማለት ነው። እሺ ሰሞኑን እንግዲህ ሀሊማን በሆነ ፎቶ social media ላይ ለቃ አይታችኋታል መሰለኝ ባልሳሳት። Social media ላይ ስትለወጣ ግን እንደ በፊቱ አልነበረችም። በጣም ወፍራ ነበረ። እኔ እንደውም አርግዛ ነገር ነበረ የመሰለኝ፣ ነገር ግን አይደለም። እና ብዙ ሰዎች ግን የሚሉት የነበረው አርግዛ ነው ወይም ወልዳ ነው ታማ ነው፣ በጣም ብዙ ነገሮች እየተወሩ ነበረ። ነገር ግን ሰይፉ ላይ መታ ዛሬ እንግዲህ ትክክለኛውን ነገር ተናግራለች ማለት ነው። የሆነችው ምንድን ነው፣ የተፈጠረው ምንድን ነው የሚለውን ደግሞ ቪዲዮን እንየውና እንመለሳለን ማለት ነው። አዳምጡት።
አንደኛ እርግዛ ነው። ሁለተኛ ነገር ደግሞ እንደዚህ የወፈረችው በህመም ምክንያት ነው። እኔ ከመታመሜ በፊት ነው የወፈርኩትና ሐኪም ቤት እንትን ስል ደግሞ ስታከም ደግሞ በጣም መወፈር ጀመርኩኝ እና በጣም ቀላል ህመም ነበር የነበረኝ እና በጣም ቀላል ግን እሱ ነገር ለቤተሰቦቼ ደርሶ ከአሜሪካን ሪህዬና ሂክመቴ መጡ። ከለንደን ደግሞ ሀሰን መጣ ታላቅ ወንድሜ እና በጣም ነው የደነገጥኩት። በእውነት ነው የምነግርህ። እና በጣም ሁሉ ነገር ትተው በአንዴ ነው የመጡት እና በጣም እንደታመምኩና በፊት የታመምኩበትን ህመም እንደሱ ነው አድርገው የነገሯቸው እና እኔ ደብቄያቸው መስሏቸው ነው እንደዛ ሁሉ ነገር ልጆቻቸውን ትተው ምናምን ነው የመጡት። በዚህ አጋጣሚ ግን እህቶቼና ወንድሞቼን እጅግ በጣም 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 ነው የማመሰግነው።
እሺ እንግዲህ ቪዲዮን እንደሰማችሁት ነው። እንግዲህ እሷ እያለች ያለችው እንግዲህ በ social media እኔ ቤተሰቦቼን ደብቄያቸው መስሏቸው በ social media አዳምጠው ከውጭ ሀገር ከለንደን ከአሜሪካ ድረስ ቤተሰቦቿ እስኪመጡ ድረስ ማለት ነው። ማለት social media ላይ አሟታል እንደ በፊቱ የታመመችው ብለው በየ social media እየፖሰቱ ቤተሰቦቼ ጋር ደርሶ እኔ ጋር ሲደውሉ እኔ ደግሞ ማለት like ዋሽቻቸው ወይም ደግሞ ደብቂያቸው መስሏቸው ልጆቻቸውን ትተው እስከ መምጣት ድረስ ደርሰዋል። እህት ወንድሞቿ፣ ቤተሰቦቿ ማለት ነው። እንግዲህ social media ምን ያህል የሰውን ሕይወት እያናጋ እንደሆነ በዚሁ አጋጣሚ ማወቅ አለባችሁ እና የምታዩትን ነገር share የምታደርጉትን ነገር እውነተኛ ነው ወይ አይደለም ወይ የሚለውን ትንሽ በደንብ እያጣራን ብንፖስተው አሪፍ ነው እላለሁኝ። በዚሁ አጋጣሚ መልእክቴ ነው። ስለዚህ እንግዲህ እሷ እያለች ያለችው እንግዲህ ሙሉ ቪዲዮ ሰይፉ ላይ ታገኙታላችሁ። ነገር ግን አሁን እሷ እንዳለችው ከሆነ ያው ህመም በእርግጥ ታማ ነበረ ለተወሰኑ ቀናቶች። ነገር ግን እኔ መወፈር የጀመርኩት ከመታመሜ በፊት ነበር ሰውነቴ እየጨመረ የመጣው። ነገር ግን ቶንሲል አሞኝ ነበረ ሆስፒታል የሄድኩት። ሆስፒታል በሚሄድበት ሰዓት ቶንሲልሽን እዚህ ሆነሽ መከታተል አለብሽ፣ ስላሉኝ የተወሰነ ጊዜ እዛ አልጋ ይዤ ታከምኩኝ እና በዛን ወቅት ነው የወፈርኩት ሰውነት የጨመረው እንጂ ከምንም ጋር የተያያዘ አይደለም፣ ወይ ከእርግዝና አይደለም፣ ወይም በበሽታ ምክንያት አይደለም። እና ሰዎችዬ ባካችሁ የምትፖስቱትን ነገር ወይም share የምታደርጉትን ነገር በደንብ እያስተዋላችሁ ቢሆን አሪፍ ነው ባይ ነኝ። እና ቤተሰቦች እስኪ እንዲህ ደግሞ እያልን ደግሞ አሁን ደግሞ እስኪ ሌላ ቪዲዮ ላይ እናያለን ማለት ነው። እንግዲህ አሊማዬ መልካም ምንድን ነው እግዚአብሔር ጨርሶ ይማርሽ፣ ጤናሽን ይመልስሽ እና ወደ ነበርሽበትም እንደተመለስሽ ተስፋ አደርጋለሁኝ እና ይህ ሳቅሽ በደንብ እንዲመለስልን እንጸልይልሻለን እና እግዚአብሔር ይማርሽ እና ወደ ቀጣይ ቪዲዮ እሺ። ያሳዝነው መርካቶ እንግዲህ ባለፈውም ሳምንት አለፈው ልበል እንደዛ አካባቢ ነው። በጣም በቅርብ ቀን እንደዚህ መርካቶ ተቃጥሎ ነበረ። በጣም ብዙ ቤቶች፣ በጣም ብዙ ንብረቶች ወድመዋል። ቢያንስ 15 ቀን እንደዛ ቢሆነው ነው። ቀኑን በትክክል ካልተናገርኩ ይቅርታ። እና አሁንም ደግሞ በድጋሚ እዛው አካባቢ ሌላው ቦታ ደግሞ እየተቃጠለ ነው። ይሄ ነገር እንዴት ነው የምታዩት? ለማንኛውም በጣም ብዙ ንብረቶች እየወደሙ ነው ያሉት እና በጣም ነው የምናዝነው። እንግዲህ እግዚአብሔር እንግዲህ ሰላሙን ያምጣ። በምን ምክንያት እንደሚፈጠር ባይታወቅም ከጥንቃቄም ጉድለት ሊሆን ይችላል። እንዴትም እንደሆነ እንግዲህ ዋና ምክንያቱ ምንም ሊታወቅ አልቻለም። ነገር ግን ያው ውድመትና ያው የሰዎችም ንብረት እየተቃጠለ ነው የሚገኘው። ስለዚህ እንግዲህ እንደምታዩት ቪዲዮ በጣም ያሳዝናል። እውነት ለመናገር በጣም ነው ልብ የሚነካው። ስንት ጊዜ ለፍተው ስንት ጊዜ ጥረው ያገኙ ንብረታቸው በዚህ በእሳት አደጋ ባላወቁት ባልተገነዘቡት ነገር ላይ ምንም ባልጠበቁት ሳይዘጋጁበት እንደዚህ ውድም ሲልባቸው እንግዲህ አስቡት። መተዳደሪያ ንብረታቸው ነው፣ ቤተሰቦቻቸው የሚያስተዳድሩት በዚህ የሚሆኑ ብዙ ሰዎች አሉ። ስለዚህ እንግዲህ ቤተሰቦች እንግዲህ እግዚአብሔር እንግዲህ መጽናናቱን ይስጣቸው ነው የምንለው። ሌላ ምንም ማድረግ ይቻላል? እና እንግዲህ እግዚአብሔር ደግሞ ከእንደዚህ አይነት አደጋ ይጠብቀን እና እንግዲህ ሰላሙን ያምጣልን ማለት እፈልጋለሁ። እንግዲህ ቤተሰቦች እንግዲህ የዛሬው ቪዲዮዎቼ እነዚህን ይመስሉ ነበረ። ሌላ ደግሞ ዝግጅት ይዤላችሁ እስክመጣ ድረስ መልካም ጊዜ፣ መልካም ቆይታ፣ መልካም ሳምንት እያልኩኝ bye bye። ወዳችኋለሁ። Bye። ሰላም።